ዛሬ አፍሪካን በብረት መዳፋቸው በጠንካራ ቅልጥማቸው ለብዙ ጊዜ ከገዙት አንድ የዚምባብዌ ፕሬዚዳንት ጥቂት አወራችኋለሁ። በዋናነት ከህይወት ታሪካቸው ጀርባ እንዲደርሳችሁ የፈለግኩት ቀልዶቻቸውን፣ የሙጋቤን ቀልዶች ከወደ ኋላ ማስደምጣችኋለሁ። ቅድሚያ እስኪ ሙጋቤ ማን ነው የሚለውን ጥቂት እንበል። እንደ ፈረንጅ አቆጣጠር በ1924 የተወለዱት ሮበርት ሙጋቤ የእንጨት ሰሪ ልጅ ናቸው። የተማሩት በሮማን ካቶሊክ ሚሽነሪ ትምህርት ቤት ነው። ደቡብ አፍሪካ በሚገኘው ፎርት ሃሬ ዩኒቨርሲቲ ነፃ የትምህርት ዕድል አግኝተው ከተማሩ በኋላ ጋና ውስጥ መምህር ነበሩ። ጋና ሳሉ በፓን አፍሪካዊው ክዋሜ ንክሩማ አስተሳሰብ እጅግ ይመሰጡ፣ ይማረኩ፣ ይማልሉ ነበር። የመጀመሪያ ባለቤታቸውም ጋናዊት ነበሩ። በ1960 ወደ ትውልድ ሀገራቸው ከተመለሱ በኋላ መጀመሪያ ላይ ከጆሹዋ ንኮሞ ጋር በጋራ ሰርተዋል። ኋላ ላይ ግን ዚምባብዌ African National Union ወይንም ዛኑን መሰረቱ። የጆሹዋ ንኮሞ ፓርቲ ከሆነው ዚምባብዌ African People's Union ወይንም ዛፑ ፓርቲ ጋር በቅርበትም ይሰሩ ነበር። ዛኑን በመሰረቱ በአራተኛው ዓመት ጠቅላይ ሚኒስትር ኢያን ስሚዝና አስተዳደራቸውን በመሳደባቸው ሙጋቤ ለእስር በቅተው ነበር። በወቅቱ የነበሩትን የዚምባብዌ ጠቅላይ ሚኒስትር ማለት ነው። እስር ላይ ሳሉ ልጃቸው ቢሞትም ቀብሩ ላይ ለመገኘት ፍቃድ አልተሰጣቸውም። በፈረንጅ አቆጣጠር በ1973 ላይ እዛው እስር ቤት ሳሉ የዛኑ ፕሬዚዳንት ሆነው ተመረጡ። ከእስር ከተለቀቁ በኋላ ወደ ሞዛምቢክ አቅንተው ያኔ ሮዲሺያ ትባል ወደ ነበረችው የአሁኗ ዚምባብዌ የጉሬላ ተዋጊዎችንም ልከው ማሰልጠን ጀመሩ። እኒህ በህመም ምክንያት በ95 ዓመታቸው ከዚህ ዓለም በሞት የተለዩት ሙጋቤ ዚምባብዌ ነጻነቷን ከተቀናጀች በኋላ የመጀመሪያው መሪ ናቸው ይባላል። ሙጋቤ ሀገራቸውን ዴሞክራሲ የሰፈነባት እንደምትሆን ቃል ገብተው ነበር፣ ያሉት ግን አልሆነም። ዚምባብዌ በግጭት የምትናጥ፣ በሙስና የተጨማለቀች፣ ኢኮኖሚያዊ የተናጋ ሀገር ሆናም አረፈችው። ሙጋቤ ምዕራባውያንን አጥብቆ በመተቸት ይታወቃሉ። በተለይ የቀድሞ የዚምባብዌ ቅኝ ገዥ ዩናይትድ ኪንግደም ጠላት ሀገር ይሏት ነበር። ምንም እንኳ ሙጋቤ ለተቀናቃኞቻቸው ርኅራሄ አልባ ቢሆኑም የአፍሪካ ሀገራት መሪዎችን ድጋፍ ለማግኘት ግን አልተቸገሩም። ማርክሲስት ሌኒኒስት ነኝ የሚሉት ሙጋቤ ስልጣን እንደያዙ ደጋፊዎቻቸው ሲፈነድቁ፣ ነጮች በተቃራኒው ከዚምባብዌ ለመውጣት ሻንጣቸውን ሸክፈው ነበር። ሆኖም ሙጋቤ ይቅር መባባልን ያማከሉ ንግግሮች በማድረግ ተቀናቃኞቻቸውን ለማጽናናት ሞክረዋል። ሙጋቤ ደጋግመው ስለ ዲሞክራሲ ቢናገሩም በ1980ዎቹ የተቀናቃኝ ፓርቲ ደጋፊዎች ናቸው የተባሉ በሺዎች የሚቆጠሩ ዜጎችን ጨፍጭፏል ተብለው ይታማሉ። ሙጋቤ እጃቸው እንዳለበት ቢነገርም ሕግ ፊት ግን ቀርበው አያውቁም። ማን ነክቷቸው? የዛፑ ፓርቲ መሪ ጆሹዋ ንኮሞ በደረሰባቸው ከፍተኛ የሆነ ጫና ምክንያት ከዛኑ ጋር ለመቀላቀልና በጣም ጠንካራ የሆነውን የዛኑ ፒኤፍ የተባለ ፓርቲ ለመመስረት ተስማምተው ነበር። ይሁን እንጂ በ1987 ሙጋቤ የአገሪቷ ፕሬዝዳንት ሆነው ተሾሙ። ከዚያም በ1996 ለሶስተኛ ጊዜ የስልጣን ዘመን ለፕሬዝዳንትነትም ተመረጡ። ባለቤታቸው በካንሰር በሽታ በሞት ከተለየቻቸው በኋላ በዚያው ዓመት መጀመሪያ ከግሬስ ማሩፍ ጋር ትዳር መሰረቱ። ሙጋቤ 40 ዓመት ከሚበልጧት ባለቤታቸው ግሬስ ሁለት ልጆችን አፍርተዋል። ሶስተኛው ልጃቸውን የወለዱት የ70 ዓመት ዕድሜ ባለጸጋ ሳሉ ነበር። ሙጋቤ ከዘረኝነት አስተሳሰብ ነጻ የወጣ ማህበረሰብ ለመፍጠር በርካታ ተግባራት አከናውነዋል። በ1992 ያለምንም ቅድመ ሁኔታ የመሬት ባለቤት መሆን የሚያስችል የመሬት ይዞታ ደንብም አስተዋወቁ። የደንቡ ዓላማ የነበረው ከ4500 በላይ በሚሆኑ ነጭ ገበሬዎች ተይዞ የነበረውን መሬት የዚምባብዌ ባለቤት ለሚሏት ጥቁሮች እንደገና ለማከፋፈል ያለመ ነበር። በዚህ ምክንያት በ2000 መጀመሪያ አዲስ የተመሰረተው ለዲሞክራሲያዊ ለውጥ ንቅናቄ Movement for Democracy Change መሪ በነበሩት ሞርጋን ፋንግራይ በሚመራው እንቅስቃሴ ከፍተኛ አጣብቂኝ ውስጥ ገብተው ነበር። ሙጋቤ ከአርሶ አደሮቹ ጎን ባለመቆማቸው የእንቅስቃሴው ደጋፊ ተደርገውም ይቆጠሩ ነበር። የቀድሞ ወታደሮች በነጮች ተይዞ የነበረውን መሬት የግላቸው ያደረጉ ሲሆን በወቅቱም በርካታ ገበሬዎችና ጥቁር ሰራተኞች ተገድለዋል። በ2000 ዓመተ ምህረት ምርጫ የዚምባብዌ ምክር ቤት 57 መቀመጫዎችን በኤምዲሲ ፓርቲ ቢወሰዱም የዛኑ ፒኤፍ ፓርቲ ስልጣን ላይ እንዲቆይ ለማድረግ ሲባል 20 መቀመጫዎችን በቀጥታ ሙጋቤ በገዛ ፈቃዳቸው ሰይመዋል። ይህ አብዛኞቹ አፍሪካውያን መሪዎች የሚያደርጉት ነው። ከ2 ዓመት በኋላ በተደረገ ምርጫ ደግሞ ሙጋቤ 56.2% ሲያሸንፉ ተፎካካሪያቸው ሻንጋራይ 41.9% ድምፅ አግኝተዋል። ነገር ግን በርካታ የገጠር አካባቢ ሰዎች እንዳይመርጡ ክልከላ ተደርጎባቸው የነበረ ሲሆን ከምርጫ በኋላም በመላ ሀገሪቱ ተቃውሞ ተቀጣጥሎ ነበር። የጋራ ብልጽግና መድረክ ዚምባብዌ የዲሞክራሲ መሻሻል እስከምታሳይ በማለት ከማንኛውም ጉባኤም አግዷት ነበር።
ጥቁር ገበያን ለመቆጣጠር በሚል በ2005 የተደረገው ንቅናቄ በሀገሪቱ ህገወጥነትን የበለጠም አባብሶታል። 30 ሺህ የሚደርሱ የጎዳና ላይ ነጋዴዎች ሲታሰሩ በርካታ ትንንሽ ከተሞች ወድመዋል። 700 ሺህ የሚጠጉ ዚምባብዌያውያን ቤት አልባም ሆነዋል። በ2008 ላይ ሙጋቤ ለፕሬዝዳንትነት ሲወዳደሩ የመጀመሪያ ዙር ላይ ቢረቱ በመጨረሻ ተስፋንጊራይ ከውድድሩ ራሳቸውን ስላገለሉ ስልጣን ይዘዋል። ተስፋንጊራይ ደጋፊዎች ላይ ጥቃት ከመሰንዘሩ አስቀድሞ ተስፋንጊራይ በዚምባብዌ ነፃና ፍትሐዊ ምርጫ ማድረግ አይታሰብም ብለው ነበር። ከዛ በኋላ ዚምባብዌ በኑሮ ውድነት የምትናጥ፣ ምጣኔ ሀብቷም እያሽቆለቆለ ሀገር ሆነች። ሆኖም ሙጋቤ ዕድሜያቸው እየገፋ ሲመጣ ለተለያዩ የጤና ችግሮች መጋለጣቸው አልቀረም። ሰው መሆን እንዲህ ነው። በወቅቱ ማን ሊተካቸው ይችላል የሚል ስጋትም ነበር። ሁኔታው የሙጋቤ አስተዳደር ህዝቡ ላይ ጫና እንዳሳደረ አሳይቷል። የዚምባብዌ አስተዳደር ምን ያህል እየተከፋፈለ እንደሆነ የሚያሳዩ ነገሮችም ቀስ በቀስ መገለጥም ጀምረዋል። በወቅቱ ሙጋቤ ምንም ተቀናቃኝ እንዳይገጥማቸው ተከታዮቻቸው እርስ በርሳቸው እንዲጠላለፉ ሆነ ብለው ፖለቲካዊ ጨዋታ ይጫወቱ ነበር ተብሏል። ሙጋቤ ቢሞቱ እንኳን ባለቤታቸው ግሬስ እሳቸውን በመተካት ስልጣን እንደሚይዙ ወሬዎች የሚናፈሱ ነበር። እሳቸውም የዋዛ አልነበሩም። በ2015 ላይ በ2018 በሚደረገው ምርጫ ላይ ለመሳተፍ ፍላጎት እንዳላቸው አስታወቁ ሙጋቤ። የሆነ ሆኖ ከፈጣሪ የተላከ ሞት ሳይሆን የዚምባብዌ ብሔራዊ ጦር ወደ ሮበርት ሙጋቤም ገሰገሰ። ህዳር 15 2017 ላይ በቁጥጥር ስር ውለው ለ4 ቀናት በቁም እስር ከቆዩ በኋላ የቀድሞው ምክትል ፕሬዚዳንት ኤመርሰን ሞናንግዋ የዛኑ ፒኤፍ መሪ ሆነው ሙጋቤን ተኩ። ሙጋቤ ስልጣን ምን ሲሆን እለቃለሁ ብለው ቢያንገራገሩም ከ6 ቀናት በኋላ የዚምባብዌ ፓርላማ ሮበርት ሙጋቤ ከስልጣናቸው መነሳታቸውን አበሰሩ። ሙጋቤ ስልጣናቸውን የለቀቁት እሳቸውም ሆነ ቤተሰባቸው ወደፊት ከሚደርስባቸው ማንኛውም ችግር እንዲጠበቁና በሚፈልጉት የንግድ ዘርፍ ለመሰማራት እንዲችሉ ከተደራደሩ በኋላ ነበር። ቤት ሰራተኞች፣ ተሽከርካሪዎችና ሙሉ ዲፕሎማሲያዊ ስልጣንም ተሰጥቷቸዋል። ሙጋቤ ባለባበሳቸው ወግ አጥባቂ የሚባሉ ነበሩ። የአልኮል መጠጦችን የማይቀምሱ፣ ወዳጆቻቸውንና ጠላቶቻቸውን ለይተው የሚያውቁ ነበሩም ይባልላቸዋል። አፍሪካን ከቅኝ አገዛዝ ለማውጣት ሲታገሉ የአፍሪካ ጀግና ተደርገው የሚወሱት ሮበርት ሙጋቤ ወደ ጨቋኝ መሪነት በመለወጣቸው ይተቻሉ። አገሪቷንም ወደ ባሰ ድህነት እንዳሸጋገሯትም ይነገርላቸዋል። ራዕያቸው ግን በዚምባብዌ ታሪክ ሲዘክር ይኖራል። በሙጋቤ ሕይወት ወሳኝ የሚባሉ ዓመታት የሚከተሉት ናቸው። አስቀድመን እንደተናገርነው በ1924 የተወለዱበት ዓመት፣ በ1964 በሮዲሺያ መንግስት የታሰሩበት፣ በ1980 ከነጻነት በኋላ ያለውን ምርጫ ያሸነፉበት፣ በ1996 ግሬስ ማሩፍን ያገቡበት፣ በ2000 በህዝበ ውሳኔ የተሸነፉበት፣ በዚህ ምክንያት ደጋፊ ሚሊሻዎቻቸው በነጭ የተያዘውን እርሻ ቀምተው በተቃዋሚ ደጋፊዎች ላይ ጥቃት አደረሱ። በ2008 በመጀመሪያ ዙር ምርጫ ከሻንጋራይ ቀጥሎ ሁለተኛ ሆኑ። ቢሆንም በደጋፊዎቻቸው ላይ በመላ ሀገሪቱ በደረሰ ጥቃት ሻንጋራይ ምርጫውን አቋረጡ። 2009 የሀገሪቱ ምጣኔ ሀብት መዳከሙን ተከትሎ ሻንጋራይ ጠቅላይ ሚኒስትር አድርገው ሾሙ። 2017 ባለቤታቸው ግሬስ ሙጋቤ እንዲተኳቸው መንገድ ለመጥረግ ሲባል ምክትላቸው ኤመርሰን ሞናንግዋን ከስልጣን አገዱ። ህዳር 2017 ወታደሩ ጣልቃ በመግባት ከስልጣን አወረዳቸው ሮበርት ሙጋቤን። እስኪ ደግሞ አሁን የሙጋቤን አስገራሚም አስደናቂም ቀልዶች አንዳንድ ጣል በማድረግ የዛሬውን የታሪክ ፍሰት ሐሳቤን እቋጫለሁ። ሙጋቤ እንዲህ ይላሉ። የትምህርት ቤት ሴቶችን የምትፈልግ ከሆነ ለሚስትህ ዩኒፎርም ግዛላት። አፍሪካውያን በጣም የሚጠነቀቁት ባትሪያቸው ሲያልቅ ብቻ ነው። ብቸኛው ታማኝ ነጭ ይላሉ ሙጋቤ፣ የሞተ ነጭ ሰው ብቻ ነው። The only white man you can trust is the dead white man። ቶኒ ብሌር፣ አንተም እንግሊዝን ጠብቅ፣ እኔም ዚምባብዌን ልጠብቅበት። አርፈህ ተቀመጥ። አውሮፓውያን ማዕቀብ ቢጥሉብን ግድ አይሰጠንም፣ ምክንያቱም እኛ አውሮፓውያን አይደለንም። ሰይጣን ራሱ gay አልነበረም። አዳምን ከማማለል ሔዋንን ነው ማማለልና መጀንጀን የፈለገው። Even Satan was not gay. He chose to approach unclad Eve instead of unclad Adam። ነጭ መኪናዎች ጥቁር ጎማ እስከተጠቀሙ ድረስ ዘረኝነት ከቶ ሊጠፋ አይችልም። ሴቶች ሆይ፣ ባሎቻችሁ እንኳን ለእናቶች ቀን አደረሳችሁ ካላሏችሁ ጡታችሁን እንዳትሰጧቸው። በሕይወትህ ነገሮች መሳካት ሲጀምሩ ሰይጣን ሴት ይልክብሃል ይላሉ ሮበርት ሙጋቤ። ፎጣህን በአግባቡ ጠብቀው። ዛሬ መቀመጫህን የጠረክበት ነገ ፊትህን ልትጠርግበት ትችላለህና። ገንዘብ በዓለም ላይ ያሉ አስመሳይ ሴቶችን ሊሰጥህ ይችላል። ድህነት ግን በትክክል የምታፈቅርህን ሴት ይሰጥሃል። ሮበርት ሙጋቤ የካቲት 21 በፈረንጅ አቆጣጠር 1924 እስከ መስከረም 6 2019 ኩታማ ከሾና ድሃ ቤተሰብ ዚምባብዌ መደብ ላይ የተወለዱት፣ መጨረሻ ላይ ሆስፒታል ላይ ግብዓተ መሬታቸው ተፈጽሟል። ሮበርት ሙጋቤ እንዲህ ነበሩ፣ እኒህም ነበሩ።